አትስቱም እኮ አይደለም፣ አታጠፉም እኮ አይደለም፣ አትወድቁም እኮ አይደለም። እንወድቃለን፣ እንስታለን። የሰው ፍጹም የለም፣ የሰው ብርቱ የለም። Mic ይዞ የሚያገለግለው ይወድቃል፣ ዘማሪው ይወድቃል። ሰው ነና፣ ሰው ነን። ደካማ እንደሆንን ያውቃል፣ እንደማንችል ያውቃል። ቁም ነገሩ መውደቅ ላይ አይደለም፣ ወድቆ መቅረት ነው። መውደቅ ምርጫ አይደለም፣ ወድቆ መቅረት ግን ምርጫ ነው። ወድቃችሁ አትቅሩ። ከወደቁ በኋላ መመለስ አለ። ከወደቁ በኋላ መነሳት አለ። የወደቃችሁ ሰዓት ሰው ያነሳኛል ብላችሁ አትጠብቁ። ማንም የወደቃችሁ ሰዓት አይፈልጋችሁም። ከነ ውድቀታችሁ ከነ ክህደታችሁ ዛሬም የሚወዳችሁ ኢየሱስ ነው። ኢየሱስ ማን ነው በህይወትሽ? ኢየሱስ ማን ነው በህይወቴ? ኢየሱስ ማን ነው በነገሬ ላይ? ከውድቀት በኋላ መነሳት አለ። ከስህተት በኋላ መመለስ አለ። ከጥፋት በኋላ ልማት አለ። በዛው አንቅር፣ በዛው አንቅር። ተሳስተናል፣ የሚመልሰን አለ፣ እንመለስ። ወድቀናል፣ የሚያነሳ አለ፣ ቶሎ እንነሳ። አጥፍተናል፣ የሚምር አለ፣ ቶሎ እንግባ ወደ እግሩ ስር። ደካማ እንደሆንክ የሚያውቀው እየጠበቀክ ነው። ሊያቅፍህ እየጠበቀክ ነው። ተመለስ፣ ወደ ቤቴ ና። እግዚአብሔር እንዲህ ይላል፣ የወደቀ አይነሳምን? የሳተስ አይመለስምን? ደጅ ላይ ቆሜ እየጠበቅኩኝ ነው። ደጅ ላይ ቆሜ ያለው ልጆቼ ኑልኝ እያለን ነው። ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን? እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻዬ የምትተውበት ሰዓት ይመጣል፣ አሁንም ደርሷል። ነገር ግን አብ ከኔ ጋር ስለሆነ ብቻዬን አይደለሁም። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬአለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። እስቲ ዞር በሉና ኢየሱስ ዓለምን አሸንፏል ተባባሉ። አይዞክ በሉት። አይዞህ ወንድሜ፣ አይዞሽ እህቴ፣ ኢየሱስ ዓለምን አሸንፎታል። ኢየሱስ ጌታ ነው። የእግዚአብሔር ቃል እዚህ ጋር የሚያስረዳ ምንድን ነው? ኢየሱስ አገልግሎቱን ከጀመረ በኋላ ቁጥራቸው 12 የሚያክል ደቀ መዛሙርቶችን ምን አድርጎ ነበረ? አፍርቶ ነበር። እያንዳንዳቸው የተጠሩት ከቤተ መቅደስ አይደለም። አንደኛው ቀረጥ ቦታ ጋር፣ አንደኛው አሳ ሲያጠምድ፣ ማንም ሰው ባልጠበቀው ቦታ ጋር ነበር የተመረጡት። ማንም ሰው ባላያቸው ቦታ ላይ ነው ኢየሱስ ና ተከተለኝ፣ ተከተለኝ፣ ተከተለኝ እያለ የመረጣቸው። ኢየሱስ ጌታ ነው። ከዛም በኋላ ግን ኢየሱስ ደጋግሞ ይነግራቸው ነበር። የሰው ልጅ ሊሞት እንደሚገባው ይነግራቸው ነበር። እንደሚሰቀል ይነግራቸው ነበር። መከራን እንደሚቀበል ይነግራቸው ነበር። እንደሚሞት ይነግራቸው ነበር። ከ3 ቀን በኋላ ሞትን ድል ነስቶ እንደሚነሳ እንዲሁም በእግዚአብሔር አብ ቀኝ ሄዶ በክብር እንደሚቀመጥ ሊወስደንም እንደሚመለስ አስረግጦ ይነግራቸው ነበር። የመከራው ሰዓት ሳይመጣ በፊት ደቀ መዛሙርቶች ሁሉ ምን ይሉት ነበረ? በተለይ ጴጥሮስ ኢየሱስ ሆይ ምንም ነገር ቢፈጠር እኔ አልክድህም፣ ሌላው ሊተው ይችላል፣ በእኔ ግን ጥርጥር እንዳይገባ እኔ አልተውህም። ኢየሱስ ጌታ ነው። በእኔ ጥርጥር እንዳይገባ ኢየሱስ ሆይ የመከራ ናዳ ቢሰለፍብኝ አብረን እንሞታለን እንጂ ካንተ ጋር እንድች ብዬ ስምህን አልክድም በፍጹም አለው። ኢየሱስ ግን ምን ይለው ነበር? ጴጥሮስ ዝም በል። ኢየሱስ ጌታ ነው። ዝም በል ጴጥሮስ፣ ዝም በል። አይቻለሁ፣ እንደምትክደኝ እያወቅኩ ነው እኮ የመረጥኩ። አላቅህም እንደምትለኝ እያወቅኩ ነው። ያኔ ስጠራክ፣ ያኔ ና ብዬ ስጠራ እንደምትክደኝ አውቃለሁ፣ እንደምትተወኝ አውቃለሁ። ግን ወደድኩ፣ ግን አፈቀርኩ። እግዚአብሔር እንደማትተዉትና እንደማትበድሉት ተማምኖ አይደለም የመረጠኝ የመረጣችሁ። እንደምንተወው ያውቃል፣ እንደምንበድለው ያውቃል። አሁን ከዚህ ወርደን ራሱ እንደምንበድለው ያውቃል። ግን ወደደን፣ ግን አፈቀረን።
ፍቅር ይሄ ነው። ፍቅር ይሄ ነው። ፍቅር በደልን አይቆጥርም። ፍቅር ይሄ ነው። ኢየሱስ ጌታ ነው። ጴጥሮስ ዝም በል፣ ለእኔ አትንገረኝ። I know እንደምትተወኝ አውቃለሁ። አላቅም ብለህ አንዴ እኮ አይደለም ጴጥሮስ፣ ሶስት ጊዜ እንደምትክደኝ አውቃለሁ። ግን ተስፋ አትቁረጥ፣ አይዞ፣ ወድሃለሁ፣ ወድሃለሁ። እንደምትክደኝ አውቃለሁ፣ ግን ወድሃለሁ። አላቅም እንደምትለኝ አውቃለሁ፣ ግን ወድሃለሁ። ጴጥሮስ መረጥኩ እንጂ አልመረጥከኝም። ልሸከምክ ነው የመረጥኩ። አውቃለሁ እንደምትክደኝ፣ አውቃለሁ ፈርተህ አላቀውም እንደምትለኝ፣ ግን ወድሃለሁ። አንተንና የመረጥኳቸውን ወድጃቸዋለሁ። ልክ የመከራው ሰዓት ሲደርስ ጴጥሮስ ቢሆንም አለ፣ በቃ ቢሆንም ቢሆንም ኢየሱስ ሆይ አንተ አልክ እንጂ እኔ ግን አላረገውም። አንተ ብለህ ሊሆን ይችላል፣ እኔ ግን ጨክኜ አልተውህም። ምክንያቱም ጴጥሮስ ከዚህ በፊት መስክሯል። ኢየሱስ ጴጥሮስ ጋር ሄደና እንዲህ አለው፣ ጴጥሮስ ሆይ አለው፣ አቤት። ሰዎች እኔን ማን ይሉኛል? ኢየሱስን ከሩቅ ያወቁት፣ ቀርበው ያልተረዱት፣ ከሩቅ ሲፈውስ፣ ከሩቅ እንጀራ 5000 ሰው ሲያበላ፣ ከሩቅ ዲዳውን ሲያስናግር፣ ከሩቅ ሽባውን ሲተረትር ያዩ ሰዎች ምስክርነታቸውን እንዲህ ብለው ሰጡ። እሱ ኤልያስ ነው አሉ። አንዳንዶች ኤልሳ ነው አሉ። አንዳንዶች ሌላ ሌላ ስም ሰጡት። ቀርቦ የተረዳው አብሮት ውሎ ያደረ ጴጥሮስ ሲጠየቅ ግን እንዲህ አለ፣ እግዚአብሔር አንተ የልዑል የእግዚአብሔር ልጅ ነህ አለው። ያቀዋል የልዑል የእግዚአብሔር ልጅ መሆኑን፣ ግን ካደው። ያቀዋል ከሰማይ የመጣ የምድር ጌታና ንጉሥ መሆኑን፣ ግን ካደው። ጴጥሮስ ጠልቶት አይደለም፣ ፈርቶ ካደ። ኢየሱስ የሚያልፍበትን መከራ፣ ኢየሱስን መከተል ምን ያክል ከባድ እንደሆነ፣ ኢየሱስን መከተል በቀጭን መንገድ እንደሚያስኬድ ሲያይ፣ መከራ እንዳለበት ሲያይ፣ ችግር እንዳለበት ሲያይ፣ ጴጥሮስ በስጋው ሞትን ፈራና ኢየሱስን ምን አለ? አላውቀውም። መልካም የሆነ ሰዓትማ ዘማሪዎች ይበዛሉ። ነገር ያማረ ሰዓት፣ አጀባው የበዛ ሰዓትማ እኮ ነቢያቶች ብዙ ነን፣ አገልጋዮች ብዙ ነን፣ ሰባኪዎች ብዙ ነን። አሁን ሰላም ነዋ። አሁን ምንም የለማ። አሁን ቤተ ክርስቲያን ክፍት ናታ። ግን ማንም የማይሰራበት የሌሊት ሰዓት ይመጣል። የጨለማ ሰዓት ይመጣል። ማንም የማይወጣበት ሰዓት ይመጣል። ኢየሱስ ጌታ ነው ሲባል የምንገደልበት ሰዓት ይመጣል። መጽሐፍ ቅዱስ ላይ ተጽፏል። ይሄ ሰዓት አይደለም ክርስትናችን የሚፈተነው። ይሄ ሰዓት አይደለም የዘመርን ሰዓት፣ የዘለልን ሰዓት፣ ኢየሱስ ጌታ ነው ብለን በየአደባባይ የምናወራ ሰዓት አይደለም። አሁን አደባባይ ላይ ወጥታችሁ ብትናገሩ የሚመታችሁ ሰው የለም። ተነክታችሁ ታውቃላችሁ? አልተነካውም፣ አልተነካንም። ሰላም ነዋ። ግን የጨለማው ሰዓት ይመጣል። አለ ሰዓት፣ አለ ጊዜ ኢየሱስን ለማምለክ ጭንቅ የሚሆንበት ይመጣል። ጴጥሮስ እንደገባበት ያ የጭንቅ ሰዓት ይመጣል። ኢየሱስ ጌታ ነው። በጣም የሚገርመው ነገር በጭንቁ ሰዓት እንኳን ኢየሱስ ይሄን ትንቢት ተናግሯል። አይዟችሁ እስከ ዓለም ፍጻሜ ድረስ እኔ አብሬያችሁ እሆናለሁ፣ አብሬያችሁ ቆማለሁ፣ አብሬያችሁ እሰለፋለሁ። በኢየሱስ አገልግሎት ላይ ሁለት ሰው ኢየሱስን ካደ፣ ይሁዳና ጴጥሮስ። አንዱ ተመለሰ፣ አንዱ በዚያው ሄደ፣ እስከ መጨረሻው ጠፋ። ኢየሱስ ጌታ ነው። ወድቃችሁ አትቅሩ። የመልእክቴ ርዕስ ይሄ ነው። ወድቃችኋል፣ ስታችኋል፣ እንደ ጴጥሮስ አላቀውም ብላችኋል፣ ፈርታችሁ ባላችሁበት ግን አትቅሩ። ጴጥሮስ ተመልሷል። ተመለሱ፣ ተመለሱ። አባታችሁ ይናፍቃችኋል። አንቺን አይቶ አይደለም የጠራሽ፣ የራሱን ጉልበት አይቶ ነው የጠራሽ። አፍቅሮሽ ነው የጠራሽ። በደልሽን ላይቆጥር ነው የጠራሽ።
አትስቱም እኮ አይደለም፣ አታጠፉም እኮ አይደለም፣ አትወድቁም እኮ አይደለም። እንወድቃለን፣ እንስታለን። የሰው ፍጹም የለም፣ የሰው ብርቱ የለም። ማይክ ይዞ የሚያገለግለው ይወድቃል፣ ዘማሪው ይወድቃል። ሰው ነና፣ ሰው ነን። ደካማ እንደሆንን ያውቃል፣ እንደማንችል ያውቃል። ቁም ነገሩ መውደቅ ላይ አይደለም፣ ወድቆ መቅረት ነው። መውደቅ ምርጫ አይደለም፣ ወድቆ መቅረት ግን ምርጫ ነው። ጴጥሮስ ኢየሱስን መረጠ። ከዛም በኋላ እንደምታውቁት ነው፣ ኢየሱስ በዛ ጫካ ውስጥ እያለ እነ ጴጥሮስ ተኝተው ነበር። እረ ተው ተነሱ፣ ወደ ፈተና እንዳትገቡ ተነሱ ጸልዩ፣ ተነሱ ጸልዩ። እነሱ ግን በጣም በስጋ ደክመው ስለነበር ተኙ አይደለ? ከዛም በኋላ ኢየሱስ የሚያዝበት ሰዓት ደረሰ። ያ ትሁቱ፣ ያ ጨዋ፣ ያ ንጹሕ የሆነ ኢየሱስ ያለ ጥፋቱ፣ መጽሐፍ ቅዱስ ኢሳይያስ 53 ላይ አንብቡ። ስለ ኢየሱስ ማንነት ይናገራል። በአፉ ተንኮል ሳይገኝበት ይላል። ጥፋትን ሳይሰራ፣ ምንም ክፋት የለበትም። በቃ ክፋት ተፈልጎ የለበትም። ምንም ሳያረግ ዱላ ይዘው ከበው ወንጀለኛ እንደሚይዙ፣ እጅግ ተፈላጊ ወንጀለኛ እንደሚይዙ እየተሯሯጡ ወደ ኢየሱስ መጡ። ለመታሰር እንኳን አልታገለም። እጁን ሰጣቸው። ልክ ኢየሱስ ተጎትቶ ሲወሰድ ያ ሁሉ ሰው ተበተነ። ኢየሱስ ጌታ ነው። ያ ሁሉ ሰው የት እንደገባ ጠፋ። ያ ሁሉ ሰው ተበታተነ። ኢየሱስ ጌታ ነው። አላስችል ስላለው ጴጥሮስ ከሩቅ ከሩቅ ተከተለው። ኢየሱስን በጣም ይወደው ነበር፣ ያፈቅረው ነበር። አላስችል ስላለው ከሩቅ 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 ተከተለው። ከዛም በኋላ የመከራውና የፈተናው ሰዓት ደረሰ። ኢየሱስ ቁጭ አድርገውታል። ያን የዓለም ንጉስ፣ ያን ትሁት ንጉስ በጥፊ መትተው፣ ምራቅ ተፍተው መሬት ላይ ቁጭ አድርገውት እስኪነጋ ድረስ ባስቀመጡት ላይ ጴጥሮስ ገባ። ከሩቅ ከሩቅ ይከተለዋል። እንዴ አንተ ከኢየሱስ ጋር አልነበርክ እንዴ ያሉት አለ። ከኢየሱስ ጋር ይተንካል፣ ከእሱ ጋር ነበርክ አይደል? እኔ የምትሉትን ሰው በፍጹም አላውቅም። ኢየሱስ ጌታ ነው። ሄደና ሌላ ቦታ ላይ ፈቀቅ አለ። እንዴ እርግጠኛ ነኝ አይቼሃለሁ። ከስር ከስሩ ስትሄድ ነበርክ እኮ፣ ኢየሱስ ኢየሱስ ስትል ነበር እኮ፣ አብረኸው አልነበርክ? እውነት እላችኋለሁ እኔ ያለ ዛሬ አይቼው አላውቅም። የምትሉትን ሰው አይቼው አላውቅም፣ አላውቀው። መጨረሻ ላይ ግን ከተቀመጠ በኋላ ያቺ ገረድ መጣችና አንተ አብረኸው ነበርክ፣ ንግግርክ ራሱ እንደሱ ነው አለችው። አንቺ ሴት ምንድነው የምታወሪው? የምትይውን ሰው አላውቅም ብሎ ሄደ። ወዲያውኑ ግን መንፈስ ቅዱስ ወቀሰው። ወዲያውኑ መንፈስ ቅዱስ ልቡን ሄደና ምን አረገ? ነካው። ጴጥሮስ ደካማ እንደሆነ ያውቃል። እኔም በዛ ቦታ ጋር ብንሆን እኔም እናንተ የምናደርገው ይሄን ነው። አላቅም ነበር የምንለው ከመከራው ትልቅነት የተነሳ፣ ከመከራው ኃያልነት፣ ከፈተናው ትልቅነት የተነሳ አላቀውም አለ። ወዲያው መንፈስ ቅዱስ ከነካው በኋላ ግን ስቅ ስቅ ብሎ አለቀሰ። ወደ እግዚአብሔር ፊት ተመለሰ፣ ወደ ኢየሱስ ተመለሰ። ከዛም በኋላ ነው ኢየሱስ ከሞት ከተነሳ በኋላ፣ መከራን ካሸነፈ በኋላ ለጴጥሮስ በጎቹን አደራ ሰጥቶት ሄደው። ለካደው ሰው በጎቹን አሳልፎ ሰጠው። ትወደኛለህ? አዎ፣ በጎቼን ጠብቅ። ትወደኛለህ? አዎ። ፍቅር ገባበት። ኢየሱስ ጴጥሮስን በወደደው ልክ ጴጥሮስ ኢየሱስን መውደድ ጀመረ። ወድቃችሁ አትቅሩ። ከወደቁ በኋላ መመለስ አለ። ከወደቁ በኋላ መነሳት አለ። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ኤርሚያስ 8:4 ላይ የወደቁ አይነሱምን? የሳተስ አይመለስምን? ተመለሰ። በጎቹን አሳልፎ ሰጠው። ትላንትና መከራና ሞትን በስጋው መቀበል ፈርቶ አላቅህም ያለ ጴጥሮስ አሁን ግን አገልግሎ ጨርሶ ሲሞት እንዲህ ነው ያለው፣ እንደ ጌታዬ አትስቀሉኝ፣ ዘቅዝቃችሁ። ጴጥሮስ እንዲህ ነው የተሰቀለው። ተዘቅዝቆ ጌታዬን እንዲህ ሰቀላችሁት፣ እንደ ጌታዬ እንዳትሰቅሉኝ ዘግዝጉኝና ስቀሉኝ አለ። አያችሁ፣ የነካው መንፈስ ቀየረው፣ የነካው ክብር ቀየረው። እግዚአብሔር ከእናንተ loyalty ን እየጠበቀ አይደለም። እግዚአብሔር ፍጹም እንድትሆኑለት አይደለም የሚፈልጉት፣ እንድታፈቅሩት። ስታፈቅሩት አትክዱትማ፣ ታፈቅሩታላችሁ። በቃ መከራው እያለ ታፈቅሩታላችሁ። ችግሩ እያለ ታፈቅሩታላችሁ። ረሃብ እያለ ታፈቅሩታላችሁ። የእግዚአብሔር ቃል እንዲህ ይላል፣ ከክርስቶስ ፍቅር ማን ይለየኛል? ረሃብ፣ መከራው፣ ስደቱ፣ ማግኘቱ፣ ማጣቱ፣ ከፍታው፣ ዝቅታው፣ የቱ? ኢየሱስ ጌታ ነው። አፍቅረን እንከተለው፣ ከሩቅ አንወቀው። ኢየሱስ ማን ነው ሲሉን እንደነዛ ሰዎች በልተው ብቻ እንደሄዱት ኤልያስ ነው ወይስ ኢሳይያስ ወይስ ማን ነው? ኢየሱስ ጌታ ነው። ይሄ አይሁን መልሳችን። ኢየሱስ ማን ነው ሲባል አንተ የእግዚአብሔር ልጅ ነህ አለ ጴጥሮስ። አብሮት ስለዋለ፣ አብሮት ስላደረ። ኢየሱስ ማን ነው በሕይወትሽ? ኢየሱስ ማን ነው በሕይወቴ? ኢየሱስ ማን ነው በነገሬ ላይ? ዛሬ በየትኛውም አይነት ውድቀት ወድቀን ላለን፣ በየትኛውም አይነት ስህተት ውስጥ ላላችሁ፣ ትላንት እሳት ዛሬ ደግሞ የቀዘቀዘ ውሃ ሆነን ላለን፣ ደክመናል ለምንል፣ አቅቶናል ለምንል እግዚአብሔር ይመልሳል። እግዚአብሔር ዛሬም እጁን ዘርግቶ እየጠበቀ ነው። ልጄ ነይ ነይ እያለ ነው። ነይ እያለ ነው። ወገኖቼ፣ የወደቃችሁ ሰዓት መጀመሪያ የሚነሳባችሁ ኢየሱስን አውቃለሁ የሚል ሰው ነው። የወደቃችሁ ሰዓት፣ የሳታችሁ ሰዓት መጀመሪያ መዶሻ ይዞ የሚመጣው ኢየሱስን የሚያውቀው ነው። ሊቀጠቅጥክ፣ እዛው ባለህበት ሊያስቀምጥህ። ሃሌሉያ። አንተ እንዲህ ነው የሚደረገው፣ እንዲህ ነው የሚሰበከው፣ እንዲህ ነው ክርስትና። እኛ ዋጋ ከፍለን፣ ኢየሱስ እኮ ነው ዋጋ የከፈለው። እንዲህ እንዲህ የሆነ ነገር እንዲህ ነው የሚደረገው ብሎ ገራፊ ይበዛል። የሚገርፍ ደግሞ ኢየሱስን የሚያውቅ ነው። ኃጢአቱ የተማረለት ኃጢአትህን ሊምር አይነሳም። የተተወለት አይተውልህም፣ ሊቀጠቅጥህ ይነሳል። አትስማ አጠገብህ ጋር ያለውን፣ እላይ ስማ፣ እየጠበቀክ ነው። ደካማ እንደሆንክ የሚያውቀው እየጠበቀክ ነው። ሊያቅፍህ እየጠበቀክ ነው። ተመለስ፣ ወደ ቤቴ ና፣ ና እንደገና ጠቃሚ አድርጌ ልስራ፣ ና እንደገና ልጠቀምብህ፣ ና እንደገና ልስራብህ። ያ የጠፋው ልጅ እኮ ሲመለስ ወንድሙ አጨበጨበ እንዴ? ያ የጠፋው ልጅ ሲመለስ እኮ ወንድሙ በቅናት ተሞላ አይደለ? የወደቃችሁ ሰዓት ሰው ያነሳኛል ብላችሁ አትጠብቁ። ማንም የወደቃችሁ ሰዓት አይፈልጋችሁም። ከነ ውድቀታችሁ ከነ ክህደታችሁ ዛሬም የሚወዳችሁ ኢየሱስ ነው። ከሃዲውን ትወደኛለህ ብሎ በጎቹ ላይ ሹሞ የሚያልፍ ኢየሱስ ብቻ ነው። ስለዚህ ሰው ይረዳኛል አትበሉ፣ እግዚአብሔር ብቻ ነው የሚረዳው። ሰው ያዝንልኛል አትበሉ። ሰው ከንፈሩን መጦ ከማለፍ በስተቀር ማንሳት አይችልም። ዛሬ ኢየሱስ ይሄን እያለ ነው፣ እኔ ዓለምን አሸንፌያለሁ። እንደምትተውኝ አውቃለሁ። በደላችሁም ነው ብዬ አልቆጥርባችሁም። ወዳችኋለሁ። ብቻ ተመለሱ። ብቻ እንደገና ፊቴን ፈልጉ። ብቻ እንደገና ወደ ቤተ መቅደስ ግቡ። እንደገና መሰዊያችሁን አድሱ። እንደገና ከኔ ጋር እርቅ ፍጠሩ። ያኔ ስጠራችሁ ብቻዬን ነው የጠራኋችሁ። ያኔ ስመርጣችሁ ብቻዬን ነው የመረጥኳችሁ። ልጆቼ በዛው አትጥፉ እያለ ነው። አትጥፉ፣ አትጥፉ። አልኮንናችሁም፣ አትጥፉ። አልከሳችሁም፣ አትጥፉ። አልጠላችሁም፣ አትጥፉ። ዛሬም እፈልጋችኋለሁ። ልጅ ነው። አባትና ወንድም እኩል አይደለም። እኛ እዚህ እርስ በርስ ምንድን ነን? የክርስቶስ አካል ነን፣ ቤተሰብ ነን፣ እህት ወንድም ነን። አባት ሆኖ የሚመራው ማን ነው? እግዚአብሔር ነው። እግዚአብሔር ወንድምየው እኮ ሲመለስ ወንድምየው ምንድን ነው ያደረገው? ታላቅየው ወንድም ተበሳጨ፣ ተቆጣ አይደለ? አባትየው ግን ሮጦ አቀፈው። ሮጦ ያቅፍሻል፣ ሮጦ ያቅፍሃል። ምንም እንኳን በዓለም ውስጥ ቢሆን። ከዛም በኋላ ጴጥሮስ ትልቅ የሆነን ስራ ሰርቶ አለፈ። ትልቅ የሆነ አገልግሎትን አገልግሎ አለፈ። በየቦታው ወንጌልን ሰበከ። በየአቅጣጫው የእግዚአብሔርን ስም አወጀ። ትልልቅ ስራን ሰራ። ከውድቀት በኋላ መነሳት አለ።
ከስህተት በኋላ መመለስ አለ። ከጥፋት በኋላ ልማት አለ። በዛው አንቅር፣ በዛው አንቅር። ተሳስተናል፣ የሚመልሰን አለ፣ እንመለስ። ወድቀናል፣ የሚያነሳ አለ፣ ቶሎ እንነሳ። አጥፍተናል፣ የሚምር አለ፣ ቶሎ እንግባ ወደ እግሩ ስር። ወደ ሰው አትሂዱ፣ አይረዳችሁም። ወደ እግዚአብሔር እግር ስር ግቡ፣ ወደ እግዚአብሔር ቤት ግቡ። እሱ እንደገና ያቅፋችኋል። እሱ እንደገና ያነሳችኋል። እሱ እንደገና እጁን ዘርግቶ፣ ሃሌሉያ። አልክድህም የሚመጣው ከፈተና በኋላ ነው። አልክድህም የሚመጣው ከመከራ በኋላ ነው። ካፈቀርነው በኋላ ነው። ሲድራቅ፣ ሚሳቅ፣ አብድናጎግ እግዚአብሔር አምላካቸውን አፈቀሩት፣ አፈቀሩት፣ ወደዱት። ኢየሱስን ስትከተሉ መከራ ይቀንሳል የሚል ትምህርት የለም። መከራው ይጨምራል፣ ፈተናው ይጨምራል፣ እሳቱ ይጨምራል። ኢየሱስ ጌታ ነው። ብትከተሉም ባትከተሉም በዓለም እስካላችሁ ፈተና አይቆምም። መኖር እየኖራችሁ እስከሆነ፣ እየተነፈሳችሁ እስከሆነ ፈተና አይቆምም። ልዩነቱ ግን ልንገራችሁ፣ የእናንተ ፈተና ለክብር ነው። የእናንተ ፈተና ለሹመት ነው። የእናንተ ፈተና ለሽግግር ነው። ሲድራቅ፣ ሚሳቅ፣ አብድናጎግ ንጉሱ አዋጅ አወጣ። ላቆምኩት ምስል የእምቢልታ ድምፅ ስትሰሙ ምን አድርጉ አለ? ስገዱ አለ። ያልሰገደ በእሳት ውስጥ ምን ይደረጋል? ይጣላል አለ። የእምቢልታ ድምፁ ተሰማ። ከዛ ሰው ሁሉ ሰገደ። መሀል ላይ ሲድራቅ፣ ሚሳቅና አብድናጎግ ብቻቸውን ቆመው ተገኙ። ኢየሱስ ጌታ ነው። ለምንድን ነው ማትሰግዱት? እኛ ምንሰግድለት አምላክ አለን። የምትሰግጂለት አምላክ እንዳለ ሲያቅ ሰይጣን ጎበዝ ብሎ አያጨበጭብልሽም። እሳቱን ሰባት እጥፍ ያደርገዋል። የምታመልኪው እግዚአብሔር እንዳለ ካወቀ፣ ሌላ የምታመልኪው፣ ሌላ ልብሽን የሰጠሽው፣ ሌላ የምታፈቅሪው አምላክ እንዳለ ያወቀ ሰዓት ጎበዝ ብሎ የሚያጨበጭብ ዓለም የለም። ለሌላው አንድ ከሆነ ለአንቺ ሰባት እጥፍ ይደረጋል። ነው። አዎ። አትሰግጂም? አልሰግድም። አትሰግድም? አልሰግድም። ሶስቱም አልሰግድም አሉ። ሰባት እጥፍ አድርጉታል። ኢየሱስ ጌታ ነው። ይሄ ቃል በጣም ደስ ይላል። እርሱም እነሆ የተፈቱ በእሳት መካከል የሚመላለሱ አራት ሰዎች አያለው፣ ምንም አላቆሰላቸውም። የአራተኛው መልክ የአማልክት ልጅ ይመስላል ብሎ መለሰ። የዚያን ጊዜ ናቡከደነጾር ወደሚነደው ወደ እሳት እቶን በር ቀርቦ እናንተ የልዑል አምላክ ባሪያዎች ሲድራቅና ሚሳቅ አብድናጎግ ኑ ውጡ ብሎ ተናገራቸው። ሲድራቅና ሚሳቅም አብድናጎግም ከእሳት መካከል ወጡ። መሳፍንቱንና ሹማምንቶቹን አዛዦቹን የንጉሥ አማካሪዎቹ ተሰብስበው እሳቱ በእነዚያ ሰዎች አካል ላይ ኃይል እንዳልነበረው፣ እስቲ ኃይል እንዳልነበረው በሉ። ሃሌሉያ። ኃይል እንዳልነበረው፣ የራሳቸውም ጠጉር እንዳልተቃጠለች፣ ሰናፊላቸውም እንዳልተለወጠ፣ የእሳቱም ሽታ እንዳልደረሰባቸው አዩ ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እነዚህ ሰዎች እስከ ሞት ድረስ በኢየሱስ ተማማሉ። በጣም የሚገርመኝ መዳንን ብቻ አይደለም መሞትንም ጠብቀው ነው የተጣሉት። ያድነናል አሉ፣ ባያድነንም አሉ። ኢየሱስ ጌታ ነው። ያድነኛል አሉ። እርግጠኛ ናቸው እንደሚያድናቸው። ግን ደግሞ መልሰው ባያድነኝም ባያድነንም ሀሳባችንን አንቀይርም አሉ። ኢየሱስ ጌታ ነው። በጣም የሚገርመው ነገር ግን ቃሉ ራሱ ሲናገር እንዲህ ይላል፣ እሳቱ በላያቸው ላይ ኃይል አልነበረውም ማለት። ኃይል አለ። ሌላውን ተፈናጥሮ የገደለ እሳት እነሱ እየተመላለሱበት አልነካቸውም። ኃይል ከማጣቱም ራሱ አልፎ የእሳት ሽታ ልብሳቸው ላይ አይሸትም ነበር። ጭስ ጭስ አይሉም ነበር። ፀጉራቸው እንኳን አልተቃጠለም ነበር። ክርስቲያን ሲፈተን ለክብር ነው። ክርስቲያን ሲፈተን ለሹመት ነው። ክርስቲያን ሲፈተን ለመዳን ነው። ከዛም በኋላ እኮ በጣም የሚገርመው ነገር ከተፈተኑ በኋላ ንጉሱ እንዲህ ነው ያለው፣ ቅድም ከኔ በላይ ሌላ አምላክ የለም፣ ሌላ እንዳታመልኩ ነበር አይደለ ያላቸው። አሁን ሲጠራቸው እንዲህ ብሎ ጠራ፣ እናንተ የልዑል አምላክ ባሪያዎች። አንቺ የልዑል አምላክ ባሪያ ተብለሽ የምትጠሪው በእሳት ካለፍሽ በኋላ ነው። ወርቅ ነሽ። ወርቅ ከሆንሽ እሳት ውስጥ ማለፍ አለብሽ። ወርቅ ነሽ። ወርቅ ከሆንሽ ደግሞ በእሳት ውስጥ መፈተን አለብሽ። እነዚህ ሰዎች እስከ እሳት ድረስ አንክደውም አሉ። ስማቸው የልዑል አምላክ ባሪያዎች ተብለው ተጠሩ። ከዛ የሚገርመው ነገር እንደዚህ ይላል። ናቡከደነጾር መልሶ እንዲህ አለ፣ መልአኩን የላከ ከአምላካቸው በቀር ማንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱን ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅ የሚሳቅ የአብድናጎ አምላክ ይባረክ አለ። ሃሌሉያ! ትውልድ አምላክሽን የሚባርከው የተመቸሽ ሰዓት አይደለም። በእሳት ውስጥ ያለፍሽ ሰዓት ነው። በመከራ ውስጥ ያለፍሽ ሰዓት ነው። ክርስቲያን እሳት ይጠብቀዋል። ክርስቲያን መከራ ይጠብቀዋል። ክርስቲያን ረሃብ ይጠብቀዋል። ይሄ ሁሉ ግን አይጎዳውም። ይሄ ሁሉ ግን ለክብሩ ነው። ይሄ ሁሉ ግን ለእግዚአብሔር ክብር ነው። የሚገርመው ከእሳት ካለፉ በኋላ ለእነሱ ጥቅም ለእግዚአብሔር ግን ክብር ሆነ። እንዴት እንደሆነ ታውቃላችሁ? እነርሱ ሹመትን አገኙ፣ ሀገሪቷ ደግሞ በእግዚአብሔር አመነች። በዚች ከተማ ላይ ከሲድራቅ ከሚሳቅ ከአብድናጎ አምላክ በቀር ሌላ አምላክ አይመለክ የሚል አዋጅ ወጣ። ሌላ አምላክ ሲመለክ ቢገኝ ያ ሰው ምን ይደረግ? ይገደል። እንዲሁን ተብሎ በቃ ንጉሱ በአንድ ጊዜ ተለዋወጠ። የኔና የእናንተ ጽናት፣ የኔና የእናንተ ጽናት ሀገርን ይለውጣል፣ ትውልድን ይለውጣል፣ ህዝብን ይለውጣል፣ generation ን ይለውጣል። ማለፍ አለብን፣ የግድ ነው። ኢየሱስን አመንሽ አላመንሽ እሳት አለ። ኢየሱስን ላመነ ብቻ ነው እንዲህ ያለው። የለእኔ ያልሰገደ ነው ያለው። ለእኔ ያልሰገደ እሳት ይጠብቀዋል አለ። ልዩነቱ ግን ኢየሱስን ስታምኚ ሰባት እጥፍ ይሆናል። ኢየሱስን ስታምኚው መከራው ይበዛል። ደስ የሚለው ነገር ግን የጭስ ሽታ እንኳን ልብሳችሁ ላይ ሳይኖር ትወጣላችሁ። ደስ የሚለው ነገር ግን ሌላውን የሚበላ አንበሳ ለእናንተ ትራስ ሆኖ ታድሩበታላችሁ። ደስ የሚለው ነገር ግን ሌላውን የገደለ እናንተ ላይ ሹመትን ያመጣላችኋል። የክርስቲያን ፈተና ደስ ይላል። ለዚህ ነው እኮ የእግዚአብሔር ሰው እንዲህ አለ፣ ፈተናውን አለ፣ የምፈተነውን ፈተና የሚደርስብኝን ነገር ሁሉ እንደ እድል እቆጥረዋለሁ አለ። ደስ ብሎኝ አለ። ለክርስቶስ እየተፈተንኩ ነው፣ ደስ እያለኝ አለ። ደስ ብሎኝ አለ። እየተገረፈ ሰው ደስ ይለዋል እንዴ? ደስ ይለዋል? ሰው እንደሚሞት እያወቀ ደስ ይለዋል። እንደሚገደል እያወቀ ደስ ይለዋል። ነገር ግን ሲገባው እውነቱ፣ ሲገባው የእግዚአብሔር ማንነት፣ ሲገባው የክርስቶስ ፍቅር መከራው ደስ ሲል አለ። ደስ ሲል መከራው፣ ደስ ሲል እሳቱ፣ ደስ ሲል ምድረ በዳው፣ እኔና ኢየሱስ ተገናኘንበት። ያየኝን አየሁበት። እስከ ዛሬ ያየኝ ነበር፣ ዛሬ ግን የሚያየኝን አየሁበት አለ። ያያችሁን የምታዩት ቤተ መንግስት ውስጥ አይደለም፣ መከራ ውስጥ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄ ሁሌ የምለው ቃል ነው። እግዚአብሔር እንደዚህ አለ፣ አባብላታለሁ፣ ወደ ምድረ በዳ ወስዳታለሁ። እግዚአብሔር ወደ ቤተ መንግስት ነው ያለው እንዴ? ሰንጥቀ ውረስ ምናምን አይደለም። እግዚአብሔር የሚወስድህ በስርዓት ነው። Short cut የለም። እግዚአብሔር መንግስት ውስጥ short cut የለም። እያንዳንዷን lesson ማለፍ አለብን። እያንዳንዷን ትምህርት መማር አለብን። እያንዳንዱን እሳት ማለፍ አለብን። እያንዳንዱ መከራ ማለፍ አለብን። የኛ አቅም ማናዋጣበት መንገድ ላይ መሄድ አለብን። አጋር ተላከች ወደ ምድረ በዳ ከልጇ ጋር። እግዚአብሔር ስለፈጠረው እስማኤል ይራራል። ሃሌሉያ። ወደዛ ምድረ በዳ ከተላከች በኋላ ልጄ ሲሞት ባይኔ አላይም ብላ ራቅ አርጋ አስቀምጣው ራቅ አርጋ ተደብቃ እስኪሞት ትጠብቃለች። ነገር ግን የእግዚአብሔር መልአክ በዛ በረሃ ላይ ተገለጠ። አንቺ አቅም ያጣሽ ሰዓት፣ የአንቺ አቅም ተሟጦ ያለቀ ሰዓት የእግዚአብሔር ስራ የሚጀምረው ያን ሰዓት ነው። ጴጥሮስ ሙሉ አቅሙን ጨርሷል፣ ክዶታል። ከዚህ በኋላ አይፈልገኝም ያለ ሰዓት እግዚአብሔር የዛን ሰዓት ፈለገው፣ ጀመረ። ኢየሱስ ጌታ ነው። አጋር የጨረሰች ሰዓት፣ የልጇን ሞት ከሩቅ በምትጠብቅበት ሰዓት የእግዚአብሔር መልአክ ተገለጠ። ቦታውን ምን አለችው? ምን ብላ ጠራች?
ኤልሮኢ በሉ እስቲ። የሚያየኝን የሚያያችሁን የምታዩት ምድረ በዳ ላይ ነው፣ እሳት ውስጥ ነው። እነ ሲድራቅ ሚሳቅ የሚያያቸውን እግዚአብሔርን እሳት ውስጥ አዩት። የሚያያቸውን እግዚአብሔርን ዳንኤል የሚያየውን መልአክ የአንበሳ ጉድጓድ ውስጥ ነው ያየው። የተገለጠለት አንበሳ ጉድጓድ ውስጥ ነው። እነ ሲድራቅ የተገለጠው እሳት ውስጥ ነው። መከራውን ውደዱት፣ እናንተና እግዚአብሔርን ያቀራርባችኋል። ያ የመከራ ቦታ፣ ያ የእሳት ቦታ፣ የረሃብ ቦታ፣ የማጣት ቦታ፣ የችግሩ ቦታ አንቺና እግዚአብሔርን የሚያቀራርብ ቦታ ነው። አይዟችሁ፣ አይገላችሁም። አይዟችሁ፣ ሊገላችሁ አይደለም። አይዟችሁ፣ ሊያጠፋችሁ አይደለም። ችግር አለ፣ አዎ። መከራ አለ፣ አይቀርም። ረሃብ አለ፣ አይቀርም። በሽታ ይኖራል፣ አዎ። እንደ ክርስቲያን እግዚአብሔርን እንደሚያውቅ ሰው የምታልፉበት ነገር ግን እየሰራችሁ እንጂ እየገደላችሁ አይደለም። ያልገደላችሁ ነገር ደግሞ እየሰራችሁ ነው። ኢየሱስ ጌታ ነው። ስለዚህ የሚረዳን አምላክ አለ። አቤት የተሸነፈ ዓለም ላይ እየኖርን እንዳንሸነፍ እግዚአብሔር ይጠብቀን። ኢየሱስ ያሸነፈው ዓለም ላይ፣ ኢየሱስ ጥሎ የጣለው ዓለም ላይ እየኖርን አንሸነፍ፣ አንሸነፍ። ወድቀ በዛው አትቅር። ስተሽ ከሆነ በዛው አትቅሪ። ቤተ ክርስቲያንን አኩርፋችሁ አትቅሩ። ሰው እንጂ ኢየሱስ አልበደላችሁም። ሰው እንጂ ኢየሱስ አይደለም የተናገራችሁ። ሰው ነው ያስቀየማችሁ፣ ኢየሱስ አይደለም። ሰው ነው የሰደበሽ፣ ኢየሱስ አይደለም። ቤተ ክርስቲያንን አታኩርፉ፣ ኢየሱስን አታኩርፉ፣ አገልግሎት አታኩርፉ። አገልግሎት እንደሷ ከሆነ ይቅርብኝ ብላችሁ አትውጡ። ያያችሁት የታዘባችሁት አንድ ደካማ ሴትን እንጂ ኢየሱስን አይደለም። እሱ ኢየሱስ አይደለም። ሰው ላይ አይናችሁን አንሱ። ከሰው ላይ አይናችሁን አንሱ። ከአገልጋዮች አይናችሁን አንሱ። ንጹሕ የሆነውን እንከን የሌለበትን ኢየሱስን ብቻ ተከተሉት። ያኔ አንስትም። ያኔ ጥለነው አንሄድም። ያኔ አናኮርፈውም። ኢየሱስ ጌታ ነው። ስለዚህ በኢየሱስ ስም መመለስ ይሁንልን፣ መመለስ ይሁንልን፣ መመለስ ይሁንልን፣ መመለስ ይሁንልን። በየትኛውም ቦታ ሆነን ይሄን ቃል እየሰማን ያለን፣ በዓለም ዙሪያ ያለን፣ እግዚአብሔር እንዲህ ይላል፣ የወደቀ አይነሳምን? የሳተስ አይመለስምን? ደጅ ላይ ቆሜ እየጠበቅኩኝ ነው። ደጅ ላይ ቆሜያለሁ። ልጆቼ ኑልኝ እያለን ነው። በዚህ ቃል መሰረት እግዚአብሔር እያናገረን ነው። በዚህ ቃል መሰረት እግዚአብሔር እየጠራን ነው። በፍቅር እየሮጥን እንምጣ። በፍቅር እየሮጥን ወደ ቤቱ እንመለስ። ወደ ደረቱ ጋር እንጣበቅ። እንቀፈው፣ እንቀፈው። እሱ አይፈርድብንም። ለምን እንዲህ አረግሽ አይልም። ዛሬም እቅፍ አድርጎ ጭንቅላታችንን እያሻሸ አይዞሽ ልጄ ይላል። አይዞሽ ልጄ እኔ አለሁ ይላል። አብሬሽ ነኝ ይላል። ኢየሱስ ጌታ ነው።